ትንሽ ከከደን ነው በኋላ ያው እናቀርባለን ማለት ነው። በስተመጨረሻም ይህን ይመስላል ማለት ነው። ሰርታችሁ ሞክሩት እናንተም፣ እጅግ በጣም ቆንጆ ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? እንደምን አላችሁ? الحمد لله። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ ዛሬ ደግሞ መንዲ ነው የምንሰራው። ለመንዲ የሚያስፈልጉኝን ነገሮች አቅርቤያለሁ። እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት። እዚህ ጋር ደግሞ بهارات ناشف የሚባሉ ማለት በቅጠላቸው ያሉ ቅመሞች አሉኝ ማለት ነው። ከሙን አለኝ፣ ግርፋ አለኝ እና ይሄ bay leaves አለኝ። ከዛ እዚህ ጋር ሄል አለኝ እና ይሄን ነገር ስሙን እንኳን አላውቀውም ማለት ነው። ሌላ እዚህ ጋር ዶሮ አለኝ፣ የታጠበ ዶሮ ማለት ነው። አሁን ወደ ስራችን እንገባለን። አሁን እዚህ ጋር ብረት ድስታችን ላይ ሽንኩርታችን እናደርጋለን መጀመሪያ ማለት ነው። ዘይት የሞቅ ብሏል። ሽንኩርቱን ጠበስ አድርገው መልሳለሁ። እሺ ሽንኩርቱ በዚህ መልኩ ከተጠበሰ በኋላ ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችን ትንሽ ከተጠበሰ በኋላ የነበሩን ቅመሞች ነው የምንጨምረው። ሽታው እስከሚወጣ ድረስ ትንሽ ጠበስ እናደርገዋለን። ከዛ ዶሯችንን እንጨምራለን። ትንሽ እንጥበሰውና መልሳል። እሺ አሁን ይሄን ያክል ከተጠበሰ በኋላ ዶሯችንን እንጨምራለን። ግን ቅመሞቹን እናንተ ያላችሁን ተጠቀሙ። የሌላችሁ ነገር ካለ ችግር የለውም፣ ያገኛችሁትን ማለት ነው። ዋናው ነገር ከሙኑን አትጡ። የኔ ብዙ ስለሆነ ነው፣ እናንተ የፈለጋችሁትን ከዛ አገላብጠን ትንሽ እንጠብሰዋለን ማለት ነው። አገላብጥ ነው በኋላ ውሃ ነው የምንጨምረው። አሳያችኋለሁ። አሁን ይሄን ያክል እያገላበጥን ትንሽ ከጠበስን በኋላ ውሃ ሙቅ እንጨምራለን ማለት ነው። ጨው ጨምሩ። ከዛ እስከሚበስል እንጠብቅና ከበሰለ በኋላ እንገናኛለን። እሺ አሁን ዶሮአችን በስሏል። ዶሮአችንን ወደ እናወጣበት ሲኒያ ላይ እናወጣና ከዛ በኋላ ውሃውን እንሰፍፈዋለን ማለት ነው። ቅመሞቹና ቅመሞቹ እንዲወጡ ዶሮዬን አውጥቼ ልሰፍፈውና መልሳለሁ። ዶሮም በዚህ መልኩ አውጥቼዋለሁ ማለት ነው። አሁን ለዶሮ የሚቀባ ከላይ የተለያዩ ቅመሞችን ተጠቅመን ኸልጣ እንሰራለታለን። ሩዙን ደግሞ ይሄን ሽንኩርቱና ቅመሞቹ እነዚህ እንዲወጡ ሩዙ ላይ እንዳይፈጡብን እንሰፍፋቸዋለን ማለት ነው። ከዛ ልሰፍፈውና መልስ በዚህ መልኩ እንሰፍፈዋለን። አሁን እንደዚህ ከሰፈፍነው በኋላ አጥቤ ያዘጋጀሁትን ሩዝ ጨምረዋለሁ ማለት ነው። ወደ 10 ደቂቃ ምናምን ተቀምጧል ከታጠበ በኋላ እናንተ ወደ አጥባችሁ መጨመር ትችላላችሁ፣ መዘፍዘፍም ትችላላችሁ። የምትፈልጉትን መጠን ያክል ነው የምትጠቀሙት። ያው እኔ ብዙ ስለሆነ ነው የምሰራው ማለት ነው። በነገራችን ላይ የመንዲ አሰራር በጣም ብዙ አይነት ነው፣ ግን ከዛ ውስጥ አንዱ ነው። እኔ እንዴት እንደምሰራ ነው የማሳያችሁ ማለት ነው። ዶሮ የሚሆን ሩዙም እናንተ እንዳቅማችሁ ነው የምትሰሩት። ሩዛችን ሲበስል እንገናኛለን። እሺ አሁን እንደኔ ቃሪያ መጠቀም ከፈለጋችሁ ቃሪያ መጨመር ትችላላችሁ። ያው ለሽታው ቆንጆ ነው እና ጨዋችሁን አስተካክሉ።
አሁን ሩዛችን በጣም ንፍርቅ እንዳይል ተጠንቀቀው፣ ውሃ ሳናበዛ። በነገራችን ላይ ይሄ ያው በዶሮ መረቅ ነው፣ ሌላ ውሃ አልጠቀምም። የሚበዛ ከሆነ ሌላ እቃ ላይ ቀንሱት ማለት ነው። አሁን ሩዛችን ይብሳል። ከዛ በኋላ ዶሯችንን ደግሞ እንዴት አድርገን በቅመም እንደምንለው አሳያችኋለሁ። እሺ፣ አሁን ለዶሯችን የምንጠቀመው እዚህ አለን ማለት ነው። ያዘጋጀሁት ቅመም አለ እዚህ ጋር ያለው ከሙንና ድንብላል እና ቁንዶ በርበሬ፣ ጨው ነው። ከዛ ዘይት፣ እናንተ የምትፈልጉትን ያክል ተጠቀሙ። ዘይቱን እኔ ያክል ነው የምጠቀመው። ከዛ በኋላ እናቀላቅለውና እንቀባዋለን ማለት ነው። ጨውን ብዙ አታብዙ፣ ምክንያቱም ዶሮው ጨው አለው መጀመሪያ። እና የምግብ color ደግሞ ተጠቀሙ ትንሽ ማለት ነው። Color food ዛፈራን ሊሆን ይችላል። እናንተ ያላችሁን ነገር ተጠቀሙ ትንሽ። በዚህ መልኩ ቀቡት ማለት ነው። ከዛ oven ነው የምናስገባው። Oven እናስገባውና ከላይ ቆንጆ color እንዲይዝልን ቡኒ እስከሚሆን ድረስ ከላይ ብቻ ነው oven ኣችሁን ማብራት ያለባችሁ፣ ከታች አያስፈልገውም ዶሮ የበሰለ ስለሆነ። ከዛ ሩዛችን ከበሰለ በኋላ ከሰል እሳት ላይ እናያይዝና እንበክረዋለን ማለት ነው። አሳያችኋለሁ። እና በዚህ መልኩ ሁሉንም ቀቡት። አሁን እንደዚህ ተቀብቷል ማለት ነው። በኋላ ላይ ሩዜ ከበሰለ በኋላ እንዳይቀዘቅዝ ከዛ በኋላ oven ማስገባችን በስሏል ማለት ነው። አሁን color ነው የምናደርገው። Color ኡ ውሃና የምግብ color ብቻ ነው። በቃ ይሄ ቆንጆ color ይሰጠዋል። አሁን ትንሽ እንከድነዋለን። በዚህ መልኩ color እስከሚይዝ ድረስ አቆይቼዋለሁ ማለት ነው። አሁን እዚህ ጋር ትንሽዬ ዘይት እናደርግና ያያያዝነው ከሰል ጨምረነው ማለት ነው። ይሄ ያው ጭሱ እንዲጨስበት ነው እና ፍን ነው የምናደርገው። ከሰሉ ያው ዘይት ጨምረንበታል። በጭሱ ትንሽ እስከሚበከር ድረስ ማለት ነው። በቃ አሁን ሩዛችንን ከበከርነው በኋላ አሁን ዶሮውን በዚህ መልኩ እናደርጋለን ከላይ ማለት ነው። በዚህ መልኩ እንደረድረውና ያው ትንሽ እንከድነዋለን። ትንሽ ከከደነው በኋላ ያው እናቀርባለን ማለት ነው። በነገራችን ላይ መበኸር ስል በአረበኛ ስለሆነ ነው፣ ያው ሌላ ነገር የለውም። ዘይት አድርገን ያከሰልነውን ከሰል ጨምረን ያው ጭስ ነው፣ ጭሱን ማጠን ነው ማለት ነው። እና ያው ቆንጆ ሽታ ይኖረዋል። መንድም የሚያስብለው እሱ ስለሆነ እንደዛ ነው ማለት ነው። ያው ግራ እንዳይገባችሁ ብዬ ነው አረበኛ ለማትችሉ ሰዎች። እና አሁን በቃ መጨረሻ ላይ ማቅረብ ብቻ ነው የሚቀረን። በስተመጨረሻም ይህን ይመስላል ማለት ነው። ሰርታችሁ ሞክሩት እናንተም፣ እጅግ በጣም ቆንጆ ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ።